Molasses እውነት የበሬ ማደለቢያ ነው? ምን አይነት ጥቅም ይሰጠናል? እንዲሁም ደግሞ ምን አይነት ጉዳት አለው የሚለውን ነገር በዛሬ ቪዲዮ የምናየው ይሆናል። ቪዲዮን ከመጀመራችሁ በፊት like፣ subscribe እንዲሁም ደግሞ ለምትወዱ ሰው share ማድረግ እንዳትረሱ። ወደ ቪዲዮ። በመጀመሪያ molasses ምንድን ነው የሚለውን ነገር ስናይ molasses ሸንኮራ አገዳ ወይም ደግሞ sugar beet ን በ refining process ወይም ደግሞ በማፍላት የሚመጣ ነው ማለት ነው። Sugar beet የምንለው የተክል አይነት ሲሆን የተክሉን አይነት ደግሞ በምስል ወይም ደግሞ በ picture ማስገባላችሁ ይሆናል ማለት ነው። Molasses በቫይታሚን ቢ፣ ካልሽየም፣ ፎስፈረስ እንዲሁም ደግሞ በማግኒዥየም የበለጸገ መሆኑ በሳይንስ የተረጋገጠ ነው። Molasses እንዴት ተገኘ የሚለውን ጥያቄ ደግሞ ለመመለስ ወደ 1733 ተመልሰን በ triangular trade ማለትም አፍሪካ፣ አሜሪካ እንዲሁም ደግሞ አውሮፓን በሚያሳትፈው የንግድ እንቅስቃሴ ውስጥ ከካረቢያን ደሴት ወደ አሜሪካ በሚሸጋገርበት ሰዓት የተገኘ መሆኑን ሳይንስ ወይም ደግሞ ታሪክ ያስረዳናል ማለት ነው። በዛን ሰዓት በኢንዱስትሪው ዘርፍ አልኮልና vinegar ን ለማምረት የሚጠቀሙበት ሲሆን በጤናው ዘርፍም ደግሞ የ iron መጠኑ ከፍተኛ ስለሆነ የደም ማነስ ላለባቸው ሰዎች ለማከም የሚረዳ መሆኑን የታሪክ መዛግብት ያስረዳናል ማለት ነው። አሁን ላይ molasses ን በሶስት አይነት መንገድ ልታገኙ ትችላላችሁ። Light molasses፣ dark molasses እንዲሁም ደግሞ black strap molasses በመባል ገበያ ላይ ይሸጣሉ ማለት ነው። የመጀመሪያው light molasses በመባል ይታወቃል። ይሄ ሸንኮራ አገዳ ወይም ደግሞ sugar beet የምንለውን ተክል በመጀመሪያ ዙር ስናፈላ ወይም ደግሞ በማፍላት የሚገኝ ነው ማለት ነው። ይሄ ነጣ ያለ ወይም ደግሞ golden brown የሚባል አይነት color ያለው ሲሆን ይሄ የ molasses አይነት የስኳር መጠኑ ከፍተኛ ነው። እንዲሁም ደግሞ በ nutrient ወይም ደግሞ በንጥረ ነገር መጠኑ ደግሞ ከሌሎቹ ዝቅ ይላል ማለት ነው። Light molasses ቀጠን ያለና ፈሳሽነት ባህሪ ያለው ሲሆን light molasses የጣፋጭነት ጣዕም ስላለው pancake፣ cookie እና ኬኮችን ለመስራት ይጠቅመናል ማለት ነው። ሁለተኛው dark molasses በመባል ይታወቃል። ይሄ ሸንኮራ አገዳ ወይም ደግሞ sugar beet ን ሁለት ጊዜ በማፍላት የሚገኝ ሲሆን color ኡም ደግሞ ያው dark ነው እና ደግሞ ከሌሎቹ በተለየ simple sugar እና complex ካርቦሃይድሬቶችን የሚይዝ ነው ማለት ነው። ይህም ለሰዎች digestive system ወይም ደግሞ የመፍጨት ምግብን የመፍጨት ስርዓት ተስማሚ ነው ማለት ነው። ከሌሎቹ በተለየ ለምግብ መፍጨት ስርዓት የተስማማው ቢኖር dark molasses ነው ማለት ነው። ከ nutrient ወይም ደግሞ ከንጥረ ነገር አንጻርም ደግሞ ከ light molasses አንጻር በጣም በተሻለ መልኩ nutrient ኦችን ወይም ደግሞ ንጥረ ነገሮችን ይይዛል ማለት ነው። ይህንን dark molasses የምንለውን ነገር gingerbread ን፣ baked beans ለመስራት ይጠቅማል። ሶስተኛውና ደግሞ በገበያ ላይ በሰፊው የምታገኙት black strap molasses የሚባለውን የ molasses አይነት ነው። ይሄ molasses በጣም ጠቆር ያለ ነው እና ደግሞ በጣም ወፍራምና መራራ የሆነ ጣዕም አለው ማለት ነው። ከሌሎቹ በተለየ ወፍራም ነው እና ደግሞ ጣዕሙም ደግሞ መራራ አይነት የሚባል ጣዕም ያለው ነው ማለት ነው። ይሄ የ molasses አይነት complex carbohydrate ን ስለሚይዝ ቶሎ ለመፍጨት ወይም ደግሞ ምግብን ለመፍጨት በጣም ያስቸግራል ማለት ነው። በዚህም ምክንያት ደግሞ ለሰዎች ለ digestive system ሳይሆን ለእንስሳቶች የ digestive system ተስማሚ ይሆናል ማለት ነው። Black strap molasses ላይ ሁለት አይነት ጥያቄዎች ይነሳሉ። ከጤና አንጻር እንዲሁም ደግሞ ምን አይነት supplement ኦች ይመረቱበታል የሚለው ነው የመጀመሪያው። ሁለተኛው ደግሞ ለእንስሳት መኖ የሚውል ነው ወይ የሚለው ጥያቄ ነው። ለሰዎች አይሆንም የሚለው ጥያቄ ነው። ሁለተኛው ጥያቄ በጣም ቀላል ነው። ለእንስሳት የሚውል ነው። ይሄ ለሰዎች complex carbohydrate ን ስለሚይዝ ለመፍጨት እንቸገራለን ማለት ነው። ስለዚህ ለእንስሳቶች እንጂ ለሰዎች ባንጠቀመው አሪፍ ነው ማለት ነው። ሁለተኛው ደግሞ ከጤና አንጻር በጣም ጎጂ ነው ልላችሁ አልችልም፣ ግን በተከታታይነት ከወሰዳችሁት ሊጎዳችሁ ይችላል። ምክንያቱም ይህንን digestive system ኣችን ሊቀበለው ስለማይችል ማለት ነው። እና ደግሞ ምን አይነት supplement ኦች ሊመረቱበት ይችላሉ የሚለውን ስናይ ደግሞ በውስጡ ብዙ nutrient ኦችን ይዛል። በጣም ከፍተኛ የሆነ የካልሽየም፣ የማግኒዥየም፣ የፎስፈረስ እንዲሁም ደግሞ ሌሎች የቫይታሚን እና የሚነራል አይነቶችን ስለሚይዝ የካልሽየም supplement ን፣ የማግኒዥየም supplement ን፣ የቫይታሚን multi mineral supplement ኦች ከ blackstrap molasses extract በማድረግ ይመረታሉ ማለት ነው። በተለይ molasses ን እንስሳቶች ቢወስዱት ምን ሊጠቀሙ ይችላሉ የሚለውን ነገር ስናይ molasses በተለይ ደግሞ blackstrap molasses የምንለው ሶስተኛውን የ molasses አይነት እንስሳቶች ቢወስዱት appetite ኣቸውን የመጨመር ብቃት አለው። ምክንያቱም በውስጡ ብዙ የ sugar ወይም ደግሞ የስኳር level ኡ ከፍ ስለሚል የምግብ ፍላጎት የመጨመር ሂደቱ በጣም ከፍተኛ ነው ማለት ነው። በተለይ ለእንስሳቶች በጣም ጠቃሚ ነው። ሁለተኛው ደግሞ ብዙ nutrient ኦችን ስለያዘ በአንድ ጊዜ ብዙ nutrient ኦችን እንዲያገኙ ሊረዳቸው ይችላል እና ደግሞ ብዙ ካሎሪ ወይም ደግሞ ብዙ የኃይል መጠን ስላለው ቶሎ ክብደት እንዲጨምሩ እንዲሁም ደግሞ እንዲደልቡ ሊጠቅማችሁ ይችላል ማለት ነው። በተለይ ደግሞ complex carbohydrate ን ስለሚይዝ እነሱ ደግሞ በተፈጥሯቸው complex stomach structure ስላላቸው ወይም ደግሞ ከበድ ያለ የምግብ መፍጨት ስርዓት ስላላቸው ለነሱ በቀላሉ complex carbohydrate ን መፍጨት ይችላሉ። ነገር ግን ወደ ሰው ስንመጣ ይሄንን ማድረግ የሚችል የምግብ መፍጨት ስርዓት ስለሌለን በቀላሉ እንደነ በሬ እንደነ በግ በቀላሉ ልንፈጨው ወይም ደግሞ ሊፈጭልን አይችልም ማለት ነው። ስለዚህ ከ blackstrap ይልቅ dark molasses ን ብትጠቀሙት አሪፍ ነው ማለት ነው። Dark molasses በ nutrient መጠኑ ከ blackstrap አነስ ቢልም ነገር ግን ከሚሰጠን ጥቅም አንጻር እንዲሁም ደግሞ ለመፍጨት ካለው ቀላልነት አንጻር dark molasses ን ብትጠቀሙት አሪፍ ነው ማለት ነው። በተለይ dark molasses ን መርጣችሁ ደግሞ መጠቀም ከጀመራችሁ የአጥንታችሁን ጤና የመጠበቅ እና ደግሞ አጥንትን የማጠንከር አይነት ጥቅም አለው ማለት ነው። ሁለተኛው ደግሞ የፀጉርን እድገት የማሳደግ ወይም ደግሞ የማፋፋት አይነት ባህሪ ያለው። ሶስተኛው ደግሞ በቀላሉ ክብደት እንዲጨምሩ ሊረዳችሁ ይችላል። ምክንያቱም ብዙ ካሎሪ ስለምታገኙ ማለት ነው። እና ደግሞ የስኳር መጠኑ ከፍ ያለ ስለሆነ ብዙ ምግብ እንድትመገቡ ሊረዳችሁ ይችላል። Appetite የመጨመር አይነት ባህሪ ያለው ማለት ነው። እኔ ግን recommend ማድረጋችሁ dark molasses እንድትጠቀሙት ነው። በተለይ ደግሞ ምርጫችሁ ሆኖ blackstrap ን ከወሰዳችሁ ጥቅምም አለው፣ nutrient በአንዴ ልታገኙ ትችላላችሁ። ነገር ግን መጠኑን በጣም አነስ አድርጋችሁ ብትወስዱት አሪፍ ነው ማለት ነው። ከሶስቱ በ nutrient ስናነጻጽር blackstrap አንደኛ ብለን ወይም ደግሞ በንጥረ ነገር ከፍተኛ ንጥረ ነገር እንዳለው ሳይንስ ይጠቁመናል ማለት ነው። ሁለተኛው dark molasses ነው። ሶስተኛው ደግሞ light molasses ነው። ግን ለጤናችን ካለን የ digestive system አንጻር dark molasses ን እና ደግሞ ከሚሰጠን ጥቅም አንጻር dark molasses ን እኔ recommend አደርጋችኋለሁ። Blackstrap ን ከመረጣችሁ ግን ብዙ የ iron መጠን ስላለው የሆድ ቁርጠትን እንዲሁም ደግሞ ወደታች ማለትና የማስመለስ አይነት ስሜት ሊያጋጥማችሁ ይችላል ማለት ነው። ይሄ በሽታ ግን ቀላል የሚባለው ነው። ከፍ ሲል ደግሞ ወደ ስኳር በሽታ የመጋለጥ እና ደግሞ ሌሎችም ተያያዥ በሽታዎች ሊያጋጥሟችሁ ይችላሉ ማለት ነው። ዋናው ከ molasses ጋር ተያይዞ የሚነሱ ሁለት ወሳኝ ጥያቄዎች አሉ። አንደኛው molasses መሃን ያደርጋል ወይ እና ደግሞ ሁለተኛው ደግሞ ለስኳር በሽታ ያጋልጣል ወይ፣ ካጋለጠስ እንዴት በምን አይነት መልኩ ነው የሚያጋልጠው የሚለውን ነገር ለማየት እንሞክራለን ማለት ነው። የመጀመሪያው molasses በቀጥታ መሃን ሊያደርግ አይችልም። ይሄ ሊፈጠር የሚችለው በብዙ መጠን ስትወስዱት እና ደግሞ በምን ምክንያቶች የሚለውን ነገር በዝርዝር ለማየት እንሞክራለን ማለት ነው። የመጀመሪያው የስኳር መጠኑ በብዙ መጠን ሲወሰድ በሰውነታችን የሚመረቱትን የሆርሞን level ኦች በማዛባት የስነ ተዋልዶ ጤና ላይ ጉዳት ሊያስከትል ይችላል። ሁለተኛው የ iron መጠኑ በብዙ ሲወሰድ oxidative stress እና ደግሞ inflammation ወይም ደግሞ የመቆጣት ስሜትን እንዲሰማን ሊያደርግ ይችላል ማለት ነው። በአጭሩ ይህን ጥያቄ ለመመለስ ምንም የሚያደርሰው ጉዳት የለም መጠኑን እስካላለፋችሁት ድረስ በሚለው ልትይዙት ይገባል ማለት ነው። ሁለተኛው ለስኳር በሽታ ሊያጋልጠን ይችላል ወይ ለሚለው ጥያቄ አዎ ይችላል። ምክንያቱም በውስጡ ያሉት sucrose፣ glucose እና fructose በደም ውስጥ ያለውን የስኳር መጠን እንዲጨምሩ ሊያደርጉ ይችላሉ ማለት ነው። በተከታታይ ሲወሰድ ደግሞ type 2 diabetes ሊያስከትል ይችላል ማለት ነው። በተለይ ደግሞ በ genetics የሚመጣ ወይም ደግሞ hereditary የሆነ diabetes በሽታ ካለባችሁ፣ ከእናት ከአባታችሁ የስኳር በሽታ ካለ፣ በዘር የሚተላለፍ የስኳር በሽታ ካለ እናንተ molasses ን ባትወስዱት ይመከራል ማለት ነው። ምክንያቱም ለስኳር በሽታ የመጋለጥ እድላችሁ ከፍ ስለሚል ማለት ነው። ሌላው ብዙ fat store እንድታደርጉ ስለሚያደርጋችሁ ከመጠን ያለፈ ክብደት መጨመር ሊከሰት ይችላል። ወይም ደግሞ obesity የምንለው የበሽታ አይነት ሊከሰት ይችላል። ይሄ እንደ ቀላል የምታዩት ነገር አይደለም። እኛ ጋር የተለመደ ነገር አለ። የሆነ ወፈር ስትሉ ሞላ ስትሉ ምናምን ተመቸው ምናምን ሊባል ይችላል። ነገር ግን መጠኑን በጤና የተደገፈ ክብደት መጨመር ካልሆነ በስተቀር ወደ ብዙ በሽታዎች ሊያጋልጣችሁ ይችላል ማለት ነው። ለምሳሌ የልብ ህመም፣ ወደ ስትሮክ እንዲሁም ደግሞ ከውፍረት ጋር ተያይዞ የሚመጡ የስኳር፣ የደም መብዛት አይነት በሽታዎች ሊያጋጥማችሁ ይችላል ማለት ነው። ዋናውና ደግሞ መሸወድ የሌለባችሁ ነገር empty calories የሚለው ነገር ሊያጋጥማችሁ ይችላል። Empty calories ምንድን ነው? አሁን ለምሳሌ molasses ን በብዙ ማለትም 500 ግራም ወሰዳችሁ እንበል። ከዛ በኋላ approximately ወደ 1700 ወይም ደግሞ በግምት ነው ይሄን የምላችሁ፣ እንደዛ ካሎሪ ያገኛችሁ እንበል። ይሄ ካሎሪ ያገኛችሁት ሁለቱንም macro ንም micro ንም nutrient ያማከለ ላይሆን ይችላል። ምክንያቱም በውስጡ molasses በቂ የሆነ ፕሮቲን ሊሰጠን አይችልም በቀን ውስጥ የሚያስፈልገንን፣ እንዲሁም ደግሞ የ carb ን መጠን ላይሰጠን ይችላል። ስለዚህ empty calorie ነው። ምክንያቱም balanced መሆን አለበት። ምንም ነገር የምንወስደው ነገር የተመጣጠነ የምግብ ስርዓት ወይም ደግሞ ከስድስቱም የንጥረ ነገሮች ማግኘት አለብን። ስለዚህ ይሄንን empty calorie በሚባል እንወስደዋለን ማለት ነው። ለማጠቃለል ያህል molasses በጣም ጥሩ የሚባል ጥቅም ሲኖረው እንዲሁም ደግሞ ጤናማ የሆነ መውሰድ ያለባችሁ ነገር ቢሆንም ነገር ግን አጠቃቀሙንና ደግሞ የትኛውን የ molasses አይነት መውሰድ እንዳለባችሁ ካላወቃችሁ ራሳችሁ ላይ ለጤና ጉዳት ወይም ደግሞ ለጤና ችግር ሊያጋጥማችሁ ይችላል ማለት ነው። እንደነገርኳችሁ ነው ሶስት አይነት የ molasses እንዳሉ እንዲሁም ደግሞ dark molasses መውሰድ እንዳለባችሁ በዚህ ቪዲዮ አይተናል። ለዛሬ ይዤላችሁ የመጣሁትኝ የ molasses ን ጥቅሙን ነበረ። ጥቅሙን፣ ጉዳቱን እንዲሁም ደግሞ የትኛውን የ molasses አይነት መውሰድ እንዳለባችሁ በሰፊው አይተናል። በሌላ ቪዲዮ እስክንገናኝ ድረስ like፣ share እንዲሁም ደግሞ subscribe ማድረጋችሁ እንዳትረሱ። Peace out።